የተወለድኩት ሲኦል ውስጥ ነው። ቀልዴን አይደለም። ያደግኩበት ፋቬላ በሳኦ ፓውሎ ያለው ኢንፈርኒኖ ይባላል። ትንሽ ሲኦል ማለት ነው። እኔን እንደ ሰው ልትረዱኝ ብትሹ ከየት እንደመጣሁ እወቁ። ታሪኬን፣ መሰረቴን፣ ኢንፈርኒኖን። ባለበጎ ስም ሰፈር አይደለም። ከበራፌ 15 ሜትር ብቻ ርቆ ያለ እጽ አዘዋዋሪዎች ተግባራቸውን የሚከውኑበት፣ እጾቻቸውን የሚቀባበሉበት ስፍራ ነው። የእጹ ጠረን በመስኮት በኩል ወደ ቤታችን ይዘልቅ ነበር። እንዲያውም ከመጀመሪያዎቹ ትዝታዎቼ መካከል አንደኛው አባቴ ከሶፋው ተስፈንጥሮ በእሁድ ማለዳ ተነስቶ በመንገዱ ላይ የሚመላለሱ ልጆች ላይ እየጮኸ ሰላም ስጡን እንጂ ሲላቸው የነበረው ነው። የጦር መሳሪያ እያየን ስላደግን የፍርሃት ስሜታችን ጨርሶ ጠፍቷል። የሰርክ ሕይወታችን አካል ነበር እርሱ። ዕድሜ ምናልባት 8 ወይ 9 ሳለ አንድ ቀን ወደ ተማሪ ቤት በምሄድ ዕለት በመንገድ ላይ ሰው ተጋድሞ አየሁ። ግን አይንቀሳቀስም። ተጠጋሁት፣ ሞቷል። ሌላ መንገድ አልነበረምና ዓይኔን ጨፍኜ ተሻግሬው አለፍኩ። አስከሬኑን ተሻግሬው አለፍኩ። ሕይወት በፋቬላ እንዲህ ነው። ይህንን የምል ብርቱ ለመምሰል አይደለም፣ ይልቁን የኖርኩት እውነት ነው። ደግሞ የታደልኩ ልጅ ነበርኩ። በዚህ ፍዳ መካከል ከሰማይ የተሰጠ ስጦታ ነበረኝ። እግር ኳስ አዳኜ ነበር። እኛ የኢንፈርኒኖ ሕፃናት ለመጫወቻ ግድ አልነበረንም። ኳስ አለልን። ዕለት ዕለት ለኳስ ጨዋታ ወደ ሜዳ ወንድሜ ይወስደኝ ነበር። የማይጫወት ማን ነበር? ልጆች፣ አዛውንት፣ መምህራን፣ የግንባታ ሠራተኞች፣ የአውቶቡስ ሾፌሮች፣ ዕፅ አዘዋዋሪዎች፣ ጋንግስተሮች ሁሉ እዚያ ሁሉም እኩል ነው። በአባቴ ዘመን መንገዱ የጨቀየ ሜዳ፣ በእኔ ዕድሜ አስፋልት ነበር። በመጀመሪያ በባዶ እግሬ እየደማሁ እጫወት ነበር። ድሆች ነበርና ጫማ መግዣ የሌለን ምስኪኖች። ትንሽ ነበርኩ፣ ግን ከፈጣሪ በተሰጠ የፌንታ ጸጋ የምጫወት አብዶ መስራት በውስጤ ነበር፣ እንደ ደመ ነፍስ። ደግሞ ማንንም የማልፈራ፣ ዕፅ አዘዋዋሪዎችን በኤላስቲኮ የማልፍ፣ በአውቶቡስ ሹፌሮች አናት ኳስ የማሳልፍ፣ ሌቦችን በሎጬ የምሸለቅቅ፣ ለማንም ግድ ያልነበረኝ። ኳስ እግሬ ስር ስትገባ ያን ጊዜ ፍርሃት የለም። የኳስ ጥበብን ከሮናልዲኞ፣ ኔይማርና ክርስቲያኖ ተማርኩ። ምስጋና ላጎቴ ቶኒዮሎ ይሁንና በዩቲዩብ አጠናኋቸው። የደም አጎቴ አይደለም፣ የጎረቤት አጎቴ ነው። ቤተሰቡ ያደረገኝ፣ የ WiFi password እንድሰርቀው የፈቀደልኝ፣ የ video game ሳይቀር ያጫወተኝ። ቶኒዮሎ ሁለት ቁራሽ ዳቦ ቢኖረው አንዱን ያለ ስስት የሚያካፍለኝ ደግ ነው። ሰዎች ስለ ፋቬላዎች ይህንን አይረዱም። አንድ መጥፎ የሚያደርግ ቢኖር ደግሞ ሁለት ባለቀና ልቦች አሉ፣ እንደ አጎቴ ቶኒዮሎ ያሉቱም። በተሳሳተ ቦታ ግን ከትክክለኛ ሰዎች ጋር ያደግኩ ነኝ የምል ለዚያ ነው። በዚህ መሃል የመጀመሪያውን መልአክ በሰፈሬ ሲያልፍ አገኘሁት። በመንደሬ በኳስ እራቀቅ ሳለሁ ይህ ሰው አስተዋለና ስለ እኔ ጠየቀ። ያ ትንሽ ልጅ ማን ነው? መለሱለት፣ አንቶኒ ብለው። እርሱ የግሬሚዮ ዳይሬክተር ነው። ከጭርንቁስ መንደሬ የመውጫውን መንገድ ያሳየኝ፣ ለፉትሳል ቡድናቸው ያጫወተኝ፣ ላልም ያስጀመረኝ። አንድ ቀን በሰፈራችን ቀይ መኪናውን እያሽከረከረ ያልፍ ነበር። ሬንጅ ሮቨር ነች። በእኔ ዓይን ግን የፌራሪን ያህል የምታጓጓ እና ለእናቴ አልኳት፣ ሳድግና ኳስ ተጫዋች ሲሆን ያንን መኪና እገዛለሁ። እርሷም ሳቀች በቀን ቅዠቴ። እኔስ የምሬን ነበር። ስለዚህ አልኳት፣ አታስቢ፣ አንዳንዴ አስነዳሻለሁ። ለእኔ የምትሆን ትንሽዬ አልጋ ለመግዛት እንኳ ድሆች ነበርንና በወላጆቼ መካከል እተኛ ነበር። ወደ ቀኝ ብዞር አባቴ፣ ወደ ግራ ፊቴን ብመልስ እናቴ ነበሩ። ትርጉም አለው ለእኔ በዙሪያዬ ሆነው እንደሚጠብቁኝ ጠባቂ መላእክት አይነት። ግን ይህ ከለላን የሚሰብር ነገር ዕድሜ ገና 11 ሳለ ሆነብኝ። ወደ አንዱ ጎኔ ብዞር እናቴ አልነበረችም። እናቴና አባቴ ተፋተዋልና። በእርግጥ አባቴ ነበረኝ። በውድቅት ወጥቶ በገፋ ምሽት ሲለፋ ቆይቶ ወደ ቤት የሚመለስ፣ ስለ እኔ ሲባትል የሚውል፣ ስለ እኔ አሁን ትሯሯጣለህ፣ ጥቂት ቆይቼ ስለ አንተ እኔ እሮጣለሁ ብለው ነበር። በሚዲያ ሰዎች ስለ ህልሞቻቸው በሚናገሩ ጊዜ የዓለም ዋንጫ፣ ቻምፒየንስ ሊግ፣ ባሎንዶር ይላሉ። እነዚህ ህልሞች አይደሉም ለእኔ፣ እቅዶች እንጂ። የእኔ ብቸኛ ህልም ቤተሰቦቼን ከፋቬላ ማውጣት ነበር። ሁለተኛ እቅድ አልነበረኝም። አደርገዋለሁ ወይ ላደርገው እየሞከርኩ ሞታለሁ። እድል በ14 ዓመት ከሳው ፓውሎ ዕለት ዕለት ከተማሪ ቤት በኋላ ልምምድ እንድሠራ ክለቡ እድል ሰጠኝ። ግን በባዶ ሆድ፣ በተራበ አንጀት። በለስ ቢቀናኝ ከጓደኞቼ እካፈላለሁ፣ ካልሆነ ከረሃቤ ጋር ወደ ቤቴ እመለሳለሁ። በዚህ ግን እነሳሳ ነበር። ንዴት ልበለው ይሁን በድህነት ላይ ያለ ንዴት። ስሜቴን በዚህ የተነሳ አንዳንዴ ልገራው ይቸግረኛል። ሶስት ጊዜ ከሳኦ ፓውሎ ልባረር ጫፍ ደርሻለሁ። ደቃቃ የነበርኩም ቢሆን ግን በታላቅ ወኔ እጫወታለሁ። በመንገድ ላይ ካደግኩበት እልህ ጋር 18 ዓመት ሞልቶኝ ለሳኦ ፓውሎ ፕሮፌሽናል ውል አስሬ ጭምር በፋቬላ እኖር ነበር ከአባቴ ጋር እየተኛሁ። ከዚያ በፓውሊስታ የውድድር ፍጻሜ ኮሪንቲያንስ ላይ ጎል አስቆጥሬ ወደ ድህነት መንደሬ ስመለስ ሰዎች ጣቶቻቸውን ወደ እኔ እየጠቆሙ በቴሌቪዥን አየሁህ፣ እኛ ጋር እዚህ የድህነት ሰፈር ውስጥ አሁን ምን ትሰራለህ ይሉኛል። ከዓመት በኋላ ወደ አያክስ ሄድኩ። በቻምፒየንስ ሊግ ተጫወትኩ። እንዲያው እንዲህ በፍጥነት ታሪክ ተቀየረ። አልጋ ኖረኝ የራሴ። ግን እርሱ ብቻ አልነበረም።
ለእናቴ የገባኋትን ቃል ጠበቅኩ። ቀይ ሬንጅ ሮቨርም ገዛሁ። እናቴንም አልኳት፣ አላልኩሽምን? ከ10 ዓመት በፊት ህልሜን ስነግራት ባለማመን የሳቀች እናቴ አሁን የደስታ እንባ ታነባለች። በ3 ዓመት ከፋቬላ ወደ ማንቸስተር ዩናይትድ ደረስኩ። እንዴት? ፍርሃት ስለማላውቅ። ፍርሃት ምንድን ነው? አስከሬን እየተሻገረ ተማሪ ቤት ለሄደ ሰው በእግር ኳስ ያለ ፍርሃት ምንድን ነው? አሁን ሁል ጊዜ ከጨዋታዎች በፊት ጫማዬ ላይ ይህንን እጽፋለሁ፣ ፋቬላ፣ ትላንቴን እንዲያስታውሰኝ።